ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ።
ያን ምሽት ከወትሮው ልማዴ በተቃራኒው ራቴን ተንቀርፍፌ በላሁ። በልቼ እስከምጨርስ ቆንጆውን ላክሪማ ክሪስቲ ወይን ቀዳሁና ጣዕም የሌለው ግን ጠንካራውን የኦፒየምን እጽ ጨምሬ ቪቼንዞን ለደስታዬ እንዲጠጣ ሰጠሁት። በታዛዥነት እስከ መጨረሻው ጠብታ ድረስ ጨለጣት። ከባድ ምሽት ነበር። ነፋሱም ዝናቡም ከባድ ነበር። ቪቼንዞ ራት የበላሁበትን እያዛጋ አነሳሳና ውጪ ስወጣ የማደርገውን ጃኬቴን በእጁ ይዞ ወደ መኝታ ክፍሉ ሄደ። መኝታው ከኔ መኝታ አጠገብ ያለች ትንሽ ክፍል ነበረች። ዘወትር እንደሚያደርገው አቧራዋን ለማራገፍ ጃኬቱን ይዞ ክፍሉ ገባ። መጽሐፍ ገለጥ አደረኩና በንባብ የተመሰጥኩ መስዬ ለግማሽ ሰዓት ያህል በትዕግስት ጠበቅኩ። መጨረሻ ላይ ቀስ ብዬ ወደ በሩ ተጠጋውና ተመለከትኩት። ልክ እንዳሰብኩት ጃኬቱን ሳያራግፍ አጠገቡ እንዳደረገው አልጋው ላይ ዥዋ ብሎ ተኝቷል። አሳዘነኝና ሳየው ሳቅ አልኩ። ታማኙ ውሻ ታስሯል። ቢያንስ ለዚች ምሽት አይከታተለኝም። ባለበት ተውኩትና እስከ ዓይኔ ድረስ የሚሸፋፍነኝን ካፖርት አድርጌ በፍጥነት ወጣሁ። ጥሩ አጋጣሚ ሆኖ በሩ ጋ ማንም የማውቀው ሰው አላጋጠመኝም። ወደ ነጎድጓዳማው ጨለማ ገባሁና ወደ ካምፕ ሳንቶ አቀናሁ። ስፍራው የሞት ዝምታ የተጫነው ስፍራ ነው። እዛ መከናወን ያለበት ስራ ነበረኝ። ታማኙ ቪቼንዞ ምንም እንኳን ቃል ቢገባልኝም እጽ እንዲወስድ ባላደርገው ኖሮ ሊከታተለኝ ይችል ነበር። ለጊዜው የሚያሳስበኝ ነገር አይኖርም። ቪቼንዞ እስከሚነቃ ቢያንስ 4 ሰዓት ይወስድበታል። ሳስበው ገና ከወዲሁ ጥቂት ጊዜያት ሄደውብኛል። ምንም እንኳን ስራዬን በፍጥነት ባከናውንም ካሰብኩት በላይ ጊዜ ወሰደብኝ። አስቀያሚ የዝግጅት ስራ ነበር። ስራውን ሳገባድድ በስራዬ ሙሉ ለሙሉ ብረካም አካሌን በሞት አጥንት የተወጋው ያህል ነበር የተሰማኝ። ብርዱ አንቀጠቀጠኝ፣ መቆም ሁሉ አቃተኝ፣ ጥርሴም ተንቀጫቀጨ። ግን ደግሞ ዓላማዬ ስራዬን እስከምጨረስ ድረስ ጥንካሬ ሆነኝ። ለመሪር ትራጀዲው የመጨረሻ ትዕይንት የሚከናወንበት መድረክ ተዘጋጅቶ እስከሚጠናቀቅ ድረስ ዓላማዬ አበረታኝ። ነገሩ ትራጀዲ ይሁን ኮሜዲ ወይንም አሳዛኝ ይሁን አስቂኝ አንባቢው እንዳሻው ይውሰደው። ዛሬ ዛሬ በዚች ምድር ላይ በእናንተና መሳሪያ ባደረጋችሁት ሕግ ሳቢያ የባል ውርደት መቀለጃ ሆኖ ቀርቷል። ለእኔ ግን አሰራሬ ለየት ያለ ነው። ለእኔ ውርደት ከሞት የባሰ ክፉ ነገር ነው። ሁሉም የተካዱትና የተታለሉት ሁሉ እንደኔ ከተሰማቸው ፍትህ አሁን ካለችበት ልትሻሻል ይገባታል። ሁላችንም ለክብር ትልቅ ቦታ የምንሰጥ ሰዎች አለመሆናችን፣ እሱ ደግሞ ለጠበቆችና ለሕግ ባለሙያዎቹ ሁሉ ጥሩ አጋጣሚ ሆኖላቸዋል። ከዛ ቀፋፊ የምሽት ጉዞዬ ስመለስ ቪቼንዞን እንደተኛ ስላገኘሁት ተደሰትኩ። ሁኔታዬን ቢመለከት ለአካላዊና አእምሮአዊ ጤናዬ መጨነቁ አይቀርም ነበር። ራሴን በመስታወት ስመለከተው የሆነ አስፈሪ ጣረሞት ያየው ያህል ፈራሁ። እርኩስ መንፈስ ያደረበትና የተራቡ አይኖቹ በተንጨባረረው ሽበቱ ስር ሆነው አየሁት። የገረጣውና ሐዘን የዋጠው ፊቴ በድሮ ጊዜ ስፔን ውስጥ እንደነበረውና ያለ ምሕረት ጥፋተኞችን እሳት ውስጥ እንደሚያቃጥለው መርማሪ ፊት መስሎ አየሁት። ካፖርቴ ያዘለው ዝናብ ይንጠባጠባል። እጆቼና ጥፍሮቼ ከመሬት ውስጥ ያወጣኋቸውን ያህል ጨቅይተዋል። ጫማዬ የተሸከመው ጭቃ ከብዶታል። አጠቃላይ በመስታወት የማየው ምስል የሆነ ቀፋፊ ድርጊት ላይ የነበረ ሰው ከመምሰሉ የተነሳ ስሙን ለመጥራት እንኳን ይከብዳል። የገዛ ምስሌ ላይ አፍጥጬ ትከሻዬን ሰበቅኩና በዝግታ የደስታ ሳቅ ሳቅኩ። ፈጠን ብዬ የቆሸሸውን ልብሴን አወለቅኩና ሊታይ የማይችልበት ቦታ ቆለፍኩበት። ወዲያው ከፊቴ ያገኘሁትን የሌሊት ልብስና ነጠላ ጫማ አደረግኩ። ሰዓቱ 7:30 ይል ነበር። ለ3 ሰዓት ተኩል ያህል ጊዜ ውጪ ነበርኩ። ወደ ክፍሌ ገብቼ እዛው ቆየሁ። 8 ሰዓት አለፍ እንዳለ በሩ ድምፅ ሳያሰማ ተከፈተና ቪቼንዞ እንቅልፍ እንደከበደው ብቅ አለ። ፊቱ ላይ የጭንቅላት ጥያቄ ይታይበታል። እንቅልፍ በከበደው ፊቱ ፈገግ አለ። በጸጥታ ተቀምጬ ስጽፍ ስላገኘኝ እረፍት የሰጠው ይመስላል። እንደተገረመ ሰው ሆኜ በተደሰተ ፊት ተመለከትኩት። እንዴ ቪቼንዞ፣ እስካሁን ድረስ የት ነበርክ? አልኩት። ጌታዬ አለና ተንተባተበ። ላክሪማ ነው እንዲህ ጉድ ያደረገኝ። ብዙም የወይን ልምድ የለኝም፣ ተኝቼ ነበር። ፈገግ አልኩና እንዳላዛጋ የምታገል መስዬ ከወንበሬ የተነሳው። እውነትህን ነው አልኩ በእርጋታ። ለነገሩስ እኔም ጥቂት ተኝቼ ነበር። ደስተኛ ሙሽራ መምሰል አለብኝ። አሁን በጊዜ መተኛት ይኖርብኛል። ደህና እደር። ደህና እደሩ ጌታዬ። ሁለታችንም ወደ የመኝታችን አቀናን። እሱ ምሽቱን በሙሉ መኝታ ቤቴ እንደነበርኩ አስቦ በመረጋጋት፣ እኔ ደግሞ ከነፋሱና ዝናቡ መክበድ በቀር ማንም ሰው ሳያየኝ ባዘጋጀሁት ነገር ከውስጤ ረክቼ።
ክፍል 4፣ ምዕራፍ 31። የሰርጌ ማለዳ ደማቅና ጽዱ አየር መጣ። ምሽት ላይ የነበረው ከባድ ነፋስ ግን ሰማይ ላይ ያሉትን ነጫጭ ደመናዎች ልክ እንደሚሽቀዳደሙ ጀልባዎች እያዋከበ ያሳድዳቸዋል። አየሩ ጠንከር ቢልም ንጹሕና ደስ የሚል አይነት ነበር። ሕዝቡም ፒያዛ ዴሌ ፓፖሎና ቶሌዶ ላይ ይርመሰመሳል። የጸሎተ ሐሙስን በዓል ለማክበር በጥድፊያ ወዲያ ወዲህ ይላል። ሰዓቱ እየገፋ ሲሄድ ሰርጌ ላይ የተጋበዙትን ሰዎች የቅንጦት አለባበስ ለማየት ሰዎቹ ሰብሰብ እያሉ ሳንጄናሮ ቻፔል አካባቢ ለማየት የሚመች ቦታ መያዝ ጀመሩ። ሥነ ሥርዓቱ እንዲከናወን የታቀደው 5 ሰዓት ላይ በመሆኑ 4:30 ሲል ሰረገላዬ ላይ ወጣሁና ከዋናው ሚዜ ከማሪናው መስፍን ዱክ ፊሊፖ ጋር ሆነን ወደ ቻፔሉ አመራን። ባማረ ልብስ አሸብርቄ ጺምና ፀጉሬን አበጥሬ ደስተኛና ቆፍጣና መስዬ ስታይ ከሰዓታት በፊት የትናንቱ ምሽት ላይ በመስታወት ካየሁት አስፈሪ ገጽታዬ ጋር ሲነጻጸር የሰማይና የምድር ያህል ልዩነት ነበረው። እንግዳ የሆነ የደስታ ስሜት ከቦኛል። ከፊል እብደት የመሰለ ደስታ አይነት የቆፍጣናነት ወኔ ሰብሮ ለመውጣት አሁንም አሁንም ይታገለኛል። እንደ እብድ ጮክ ብዬ ልስቅና ልዘፍን የቃጣሁባቸው ቅጽበቶችም ነበሩ። ራሴን ለመቆጣጠር ብታገልም ያለማቋረጥ ሳወራ ነበር። ንግግሮቼ ሁሉ በመራራ ስላቅ የተሞሉ ስለነበሩ ከአንዴም ሁለት ጊዜ ወዳጄ ዱክ ምን ነካው ብሎ ተመልክቶኛል። መንገዶቹ በሰዎች ተጨናንቀው ስለነበር ሰረገላ ነጂው በዝግታ ለመጓዝ ተገዷል። የበዓል ንግዱ በየመንገዱ ዳር ተዘርግቷል። የበዓሉ ጩኸትና ትርምስምሱ አልቀረም። የመንገድ ላይ ትርኢት አሳዪዎችም ርችቶችን ይተኩሳሉ። ሰልፈኞቹ አየር ላይ የሚቀባበሏቸው ባለ ልዩ ልዩ ቀለማት ፊኛዎችን እየነፉ እያፈነዱ ፈረሶቼን ደጋግመው ሲያስበረግጓቸው ነበር። በርግገው እግሮቻቸውን ሲያነሱና ሲዘሉ ለመገልበጥ የሚያሰጋ አደገኛ ሁኔታ ውስጥ ይከቱን ነበር። ይህ ሲሆን ግን ያሸበረቀው ሰረገላዬ ይበልጥ በሰዎች ትኩረት ውስጥ ይገባል። መጨረሻ ቻፔሉ በር ላይ ስንደርስ ስርዓቱን ለማየት የተሰበሰበውን ሰው ብዛት አየሁና አስገረመኝ። ሥራ ፈቶች፣ ሕፃናት፣ ለማኞችና ችግረኞች በብዛት ተሰብስበው በከፍተኛ መነቃቃት የሚሆነውን ሁሉ ይከታተሉ ነበር። ባዘዝኩት መሠረት ከመንገዱ ጠርዝ አንስቶ ቻፔሉ ውስጥ እስካለው መሥዋዕት ማቅረቢያ ትልቅ ቀይ ምንጣፍ ተነጥፎልኛል። የሚያብረቀርቅ ጥላም ተዘርግቶ በስሩ ዘንባባና አበቦች ተደርድረዋል። ከሰረገላዬ በእርጋታ ወርጄ ዱክን ከጎኔ አድርጌ ወደ ቻፔሉ ስገባ የሕዝቡ ዓይኖች ይከተሉኝ ነበር። ስለ ለጋስነቴ፣ ስለ ሀብቴ ብዛት ሰዎች እያንሾኳሾኩ ይሰማኛል። አንዲት አስቀያሚ ሰይጣን የመሰለች አሮጊት እየተጋፋች ተጠግታ የወጣትነት ውበቷን በሚመሰክሩ ትላልቅ ዓይኖቿ አፍጣ ስታንሾካሹክ ሰማኋት። አይ ጉድ! ለጋስና ሀብታም መሆን እንደነበረበት ጻድቃኑ በደንብ አውቀዋል። ይህ ምስኪን የእርሷን አፍ ሊሞላ ነው። ይህን ገንዘብ እንደ መኮሮኒ የሚውጠውን ያውም በድሆች ስቃይ የሚያላግጠውን ይህንን ክፍት አፏን ሊሞላላት ነው። አይ ምን አይነት ጉድ ነው! ከጉድም ጉድ እንጂ የእሷን ፍላጎት ለማርካት የግድ ሀብታም መሆን ነበረበት አለች። የማሪናው መስፍን ዱክ ፊሊፖ ይህ ንግግር ከጆሮ ገባና ዞር ብሎ አየት አደረገኝ። እንዳልሰማ ሰው ሆኜ ጸጥ አልኩት። ቻፔሉ ውስጥ በርካታ ሰዎች ነበሩ። ከ20ና 30 የማይበልጡት እኔ የጋበዝኳቸው የራሴ እንግዶች መሥዋዕት ማቅረቢያው አካባቢ በተዘጋጀላቸው ቦታ ላይ ተቀምጠዋል። ትዕይንቱን ሊመለከት ያለ ጥሪ ከተሰበሰበው ሰው እንዲለዩ በሐር ጨርቅ የመስመር ምልክት ተደርጎላቸዋል። አብዛኞቹን እንግዶች ሰላምታ ሰጠኋቸው። እነሱም የእንኳን ደስ አለህ ምኞታቸውን ገለጹልኝ። በኋላም ሆን ብዬ በዝግታ ተራመድኩና መሥዋዕት ማቅረቢያው አጠገብ ሄጄ ቆሜ መጠበቅ ጀመርኩ። ቻፔሉ ውስጥ ዙሪያውን ያለው አስደናቂ ምስለ ስዕል ሁሉ ምስጢራዊ ሕይወት ያለው መስሎ ተሰማኝ። የሰማዕታቱና የመላእክቱ ፊት ወደ እኔ ዞሮ እየተመለከተ ይህንን ማድረግ ነበረብህ፣ ቅንጣት የምሕረት ስሜት የለህም የሚልም መሰለኝ። የእኔ ቁርጥ ያለው መልስ ደግሞ ጭራሽ የለኝም። ከዚህ በኋላ ዘላለም በእሳት ብሰቃይ እንኳን አሁን በሕይወት እስካለሁ ድረስ በቀሌን አልተውም የሚል ነበር። መስቀል ላይ የተቸነከረው ክርስቶስ የሞት ስቃይ ባዘሉ ዓይኖቹ ይገስጸኛል። ዓይኖቹ ይህንን የሚሉኝ ይመስለኛል። አንተ ኃጢአተኛ፣ ራስህን በኃላፊ ስሜት የምታሰቃይ ሰው፣ መጨረሻ ፈጥኖ እንደሚመጣ አታውቅምን? በመጨረሻዋ ሰዓትህ ምን አይነት መጽናኛ የሚኖርህ ይመስልሃል? ይሉኝ ይመስለኛል። እኔም በውስጤ መልሳለሁ፣ ምንም ምንም አይነት መጽናኛ ከእንግዲህ አይኖረኝም። ምንም ደስታ አይኖረኝም። ከበቀል በቀር የቀረኝ ነገር የለም። መሬት ብትሰነጠቅ ሰማይ ቢወድቅም ይህንን የበቀል ስሜቴን ማርካት ይኖርብኛል። አንዴ እንኳን ቢሆን የሴት ልጅ ቅጥፈት ቅጣት ሊያገኝ ይገባዋል። አንዴ እንኳን ቢሆን ያልተለመደው ፍትሕ አሰጣጥ ሊተገበር ይገባዋል። መንፈሴ በሐሳብ ተውጦ ጸጥ አለ። የፀሐይዋ ብርሃን ልዩ ልዩ ቀለማት ባላቸው የመስኮቶቹ መስታወቶች ሰርጎ ይገባና ከነጭ እብነበረድ የተሠራው መሥዋዕት ማቅረቢያ ላይ አርፎ እጅግ ያስደስታል። ሙዚቃው ዝግ ብሎ በአስደማሚ ግርማ ሞገስ መፍሰስ ጀመረ። ፊት ለፊት የማይታየው ኦርጋን ተጫዋች ልክ የፏፏቴ ፍንጣቂ አበቦች ላይ እንደሚያርፈው በዝግታ የፓሌስትራን ቅንብር ይጫወት ጀመር። ያለፈው ሰርጌ ትዝ አለኝ። እዚሁ ቦታ ላይ ጉኤዶ ፌራሬን አጠገቤ አድርጌ የሚስቴ ውበት የያዘውን መርዝ ለመጀመሪያ ጊዜ ስጋት ነበር። አይ ሞኝነት! ያን ጊዜ እነዚህ የወደድኳቸው ሰዎች ያታልሉኛል ብሎ ከማሰብ ፈጣሪ ይዋሻል ብዬ ማመን ይቀለኝ ነበር። የጋብቻ ቀለበቱን ከኪሴ አውጥቼ ስመለከተው እያንጸባረቀ አዲስ መስሏል። ትላንት ከሚስቴ ጣት ላይ ያወለቅኩት ያው የድሮ ቀለበት ነው። ጎበዝ የጌጣጌጥ ሠራተኛ ጥሩ አድርጎ ስላጸዳዳው የሰርጉ ዕለት የተገዛ እንጂ አገልግሎት ላይ ለዓመታት የዋለ አይመስልም። 5 ሰዓት ሲሆን የካቴድራሉ ደወል ተሰማ። የደወሉ የመጨረሻ ድምፅ ከማማው ላይ ሲሰማ የቻፔሉ በር ተከፈተ። የኮቴ ድምፅ ሰምቼ ዞር ስል ሚስቴን ተመለከትኳት። የቺቫሊየር ማንቺኒ እጅ ላይ በስሱ ደገፍ ብላ መቅረብ ጀመረች። ቺቫሊየር ማንቺኒ ሴቶች ያላቸውን ክብር የሚጠብቀውን ባህል ለማክበር የሙሽራይቱ ጠባቂ ሆኖ ስለተስማማ ለባሏ ለማስረከብ ይዟት እየመጣ ነበር። ይህች የሰይጣን ቁራጭ የሆነች ሴት ስትመጣ ከየአቅጣጫው በሹክሹክታ ይሰነዘር የነበረው አድናቆት ለጉድ ነበር። ኮተታ ኮተት ያልበዛበት ነጭ የሙሽራ ቀሚስ ለብሳ ነጭ ስስ ሻሽ ጸጉሯ ላይ አስራ እስከ እግሯ ድረስ ለቀዋለች። ያበረከትኩላት ጌጣጌጦች ልክ እንደ ከዋክብት ጸጉሯ ላይ፣ ወገቧ ላይ፣ ደረቷ ላይ፣ እጆቿ ላይ ያብረቀርቃሉ። እርሷም እንዳለችው ባሏ የሞተባት ሴት እንደመሆኗ የሴት ሚዜዎችን አልተጠቀመችም። የሚጎተተውን ጨርቋን የጥንት አለባበስ የለበሰ አንድ ሕፃን ልጅ ከኋላ ሆኖ ይዞላታል። ሁለት የ5ና የ6 ዓመት ሴት ሕፃናት ፊታቸውን ወደ ሙሽራዋ አድርገው ወደ ኋላ እየተራመዱ አበባ ይበትኑላታል። ወርቃማ ቀሚስ አድርገው የተጎነጎነ ፀጉራቸው ላይ አበባ ሰክተው ሲታዩ ከሌሊት ሕልም ሾልከው ያመለጡ ሁለት ትናንሽ መላእክት ይመስላሉ። ራሷ ኒና ነች ያሰለጠነቻቸው። ልክ መሥዋዕት ማቅረቢያው ጋር ሲደርሱ ሕፃናቱ በቀኝና በግራ ቆሙ። ትንሹ ልጅም ሥራውን ያለ ስህተት እየተወጣ ተጎታች ቀሚሷን እንደያዘ ከኋላዋ ቆመ። የአጀብ ሥርዓቱ ሁሉ ስዕል ይመስል ነበር። ጥበባዊ ነገሮችን ስለምትወድ ኒናም ፍላጎቷ ይህ ሆኖ ማየት ነበር። በተለመደው ስልምልም አስተያየቷ አየት አደረገችኝና ፈገግታዋን ሰጠችኝ። አጠገቤ እንደደረሰች ሁለታችንም ለጸሎትና ለቡራኬ ተንበረከክን። ሙዚቃው ደመቅ ብሎ ቀጠለና ካህናቱና ዲያቆናቱ መጥተው የጋብቻ ሥነ ሥርዓቱ ተጀመረ። ቀለበቱን መጽሐፉ ላይ ሳስቀምጠው ሙሽራይቱን ትኩር ብዬ አየኋት። ጭንቅላቷ ቀልድና ኀፍረት ባለበት ሁኔታ ላይ ደፋ ቢልም ሲያዩዋት በጸሎት የተመሰጠች ትመስላለች። ቄሱ ቀለበቱን ጸበል ከረጩት በኋላ አንስቼ የሚስቴ ጣት ላይ ለሁለተኛ ጊዜ አጠለኩት። ያው የድሮ ቀለበቷ መሆኑን አላወቀችም። ምንም አይነት የገጽታ መለወጥ አላየሁባትም። በደንብ የረካች፣ የተዋበች፣ ለራሷ ትልቅ ቦታ የሰጠችና ምንም የሚራራ ልብ የሌላት ሴት ገጽታ ይታይባታል። ሥርዓቱ ወዲያው አለቀና ጸሎቱ ቀጠለ። በቤተ ክርስቲያኑ ሕግ መሠረት ተጋቢዎቹ ቅዱስ ቁርባን መቀበል ግድ ይላቸዋልና ቄሱ ቅዱስ ቁርባኑን ሲያቀብሉ ትከሻዬን በስሱ አንቀጠቀጠኝ። ይህንን ቁርባን ተቀብዬ ነፍሴ ንጽሕናን ካገኘች በኋላ ምን ማድረግ እንደምችል ግራ ገባኝ። የስቅለቱ ስዕል ዳግም በነዛ ስቃይ ባዘሉ ዓይኖቹ የሚመለከተኝም መሰለኝ። እርግማንህን እንዲህ በአደባባይ ትፈጽማለህ የሚለኝ መሰለኝ። ይህቺ እውነተኛዋ ነፍሰ ገዳይና ዋሾ ግን ቁርባኑን የመላእክት ገጽታ እያሳየች ተቀበለች። ቄሱ ራሳቸው ሳይቀር ቀና ብሎ በሚያዩት ተማጽኖ የሞላበት ዓይኗ በጥንቃቄና በጨዋ ስነ ምግባር የተከፈተውን ከንፈሯንና ቅንድቦቿ ላይ ሰፍኖ የሚታየውን ሰላም ሲመለከቱ ውስጣቸው ሳይማረክላት አልቀረም። እኔ እርጉም ከሆንኩ እሷ 3 እጥፍ እርጉም ነች አልኩ በውስጤ። መቼም ገሃነም ሁለታችንንም ለያይቶ ማኖር የሚያስችል ስፋት እንዳለው እርግጠኛ ነኝ አልኩ ደግሜ ለራሴ። ይህንን ሳስብ ተረጋጋሁና ግድግዳው ላይ ካሉት ምስለ ስዕሎች ዓይኔን አነሳሁ። ሐዘን፣ ሕመምና ምሬት ፊታቸው ላይ ይታይባቸው የነበሩት ምስለ ስዕሎች አሁን እኛን ሲያዩ የተገረሙ መስለው ታዩኝ። እንደኔ ያለና እንደዚያ ሴት ያለ ሰው በምድር ላይ መገኘታቸውና በፈጣሪ መሥዋዕት ማቅረቢያ ፊት ለመገዳደራቸው በሞት መቀጣት ሲገባቸው ለጋብቻ እንዲንበረከኩ መፍቀዱ እየገረማቸው መሰለኝ። በእርግጥም ጻድቃኑ ሊገረሙ ይችላሉ። በእኛ ዘመን ኖሮ ቢሆን ኖሮ በፈላ ዘይት ከመጠበስና ከተለያዩ የማሰቃያ መሳሪያዎች የከፋ መከራ ይቀበሉ ነበር። የእነሱ ስቃይ የሥጋቸው መዛልና መቃጠል በመሆኑ አካላዊ ነውና ኃላፊና ማብቂያ ያለው ነው። ነፍሳቸው ግን በግርማ ሞገስና በኃይል የተሞላች ነበረች። በእምነት በተስፋና በርኅራኄ ፊት ቆመው ድል አድራጊዎች ሆነዋል። እኛ ግን እነሱ የያዙትን ስፍራ የተገላቢጦሽ አድርገነዋል። የምንወደውን አካላችንን እንዴት መንከባከብ፣ እንዴት ከብርድና ከበሽታ መጠበቅ እንዳለብን እየተማርነው እየኖርነው። ነፍሳችንን ግን እያቃጠልን እያሰቃየንና እያንገላታናት ነው። የፈጣሪ ምስል ከውስጧ እስኪጠፋ ድረስ ነፍሳችንን እንረግጣታለን፣ እንቀልድባታለን፣ እንተፋባታለን፣ እንሰቅላታለን፣ እንጦሮጦስ እናወርዳታለን። በነዛ ጠንካራና አስተዋይ በነበሩት የጻድቃኑ ፍሬያማ ዘመንና በእኛ መከረኛና ደካማ በሆንነው ፍሬ ቢስ ዘመን መካከል በጣም በጣም ብዙ ልዩነት አለ። በዚህ ግራ አጋቢ በሆነ ሐሳብ ውስጥ ሰምጬ የሥርዓቱ ፍጻሜ ሲደርስ አልሰማውም ነበር። ሚስቴ በቀስታ ተጠንቅቃ ነካ ስታደርገኝ ደንገጥ ብዬ ከሐሳቤ ባነንኩ። ይህኔ ሁሉም ነገር ተጠናቆ ሚስቴ የእውነትም የኔ ሆናለች። ሙሉ በሙሉ የኔ ሆናለች። መዝገቡ ላይ ስማችንንና ፊርማችንን ልናኖር የሚስቴን እጅ ይዤ ወደ ውስጥ እየገባን ሳለ ራሱ በዚህ የቁጥር ስሌት ውስጥ ጭልጥ ብዬ ከመሄዴ የተነሳ ድምፅ አውጥቼ ቁጥር ከመጥራቴ በፊት ምላሴን ያዝኩ። ወዲያው ቀልቤን ሰብስቤ ከሙሽራዬ ጋር በአድናቂ መሃል ስናልፍ የተደሰተ ሰው ለመምሰል ጣርኩ። ከቻፔሉ መውጫ በር ላይ ስንደርስ ጥቂት አበባ የያዙ ሕፃናት እግራችን ላይ አበቦችን ነሰነሱ። እኔም ቀደም ብዬ ለዚሁ ያዘጋጀሁትን ገንዘብ ለሕፃናቱ እንዲያድሉ አገልጋዮቼን አዘዝኳቸው። በዚህ የአበባ ጉዝጓዝ ላይ መንቀሳቀስ ጥንቃቄ የሚጠይቅ ነገር ነበር። አበባዎቹ የኒና ቀሚስ ላይ እየተጣበቁ ስለሚቀሩ የምንራመደው በዝግታ ነበር። ሰረገላው ላይ ስንደርስ ጎላ ያሉ አይኖችና እንቁላል ቅርጽ ያላት ሕፃን እየሮጠች መጣ። እግራችን ስር ሮዝ አበባ ነሰነሰች። ድንገት ከውስጤ የንዴት ስሜት ገንፍሎ መጣብኝ። ቀይ አበቦችን በእግሬ ጨፈላለኳቸው። ደጋግሜ ስረግጣቸው ሚስቴ ተራዋን ቅንድቦቿን ከፍ አደረገች። የከበቡን ሰዎች ድርጊቴ እንቆቅልሽ ሆኖባቸው እርስ በርስ እየተያዩ ራሳቸውን ነቀነቁ። አበቦችን የነሰነሰችው ልጅ በፍርሃት ተሸማቃ ወደ ኋላ እያፈገፈገች ድንግል ማርያም ድረሽ ሲያስፈራ አለች። በብሽቀት ከንፈሬን ነከስኩና በውስጤ ባሳየሁት ድክመት ራሴን ረገምኩ። የኒና በቃላት ያልወጣ የድንጋጤ ጥያቄ መልስ ለመስጠት ትንሽ ፈገግ አልኩ። አይዞሽ፣ ምንም አይደለም፣ የራሴው ሐሳብ ነው። ቀይ አበባ ጠላለሁ። የሰው ደም የተነከሩ አበቦች መስለው ይታዩኛል። አንዘረዝራት። እንዴት አይነት አስፈሪ ሐሳብ ነው! እንዴት እንዲህ አይነት ነገር ልታስብ ቻልክ? አለችኝ። መልስ ሳልሰጣት ሰረገላው ላይ እንድትወጣ የተጋነነ ትሕትና የበዛበት እርዳታ አደረኩላት። ወዲያው እኔም ገባውና የሰርጉ የምሳ ግብዣ ወደሚጠብቀን ሆቴል ገሰገስን። በዚህ የምሳ ግብዣ ሥነ ሥርዓት ከኔፕልስ ዝነኛና ታዋቂ ቤተሰቦች መሃል የተጋበዙት እንግዶቼ ያለ ጥርጥር ተሰላችተው ነበር። በሙሽራይቱ ውበትና ጌጣጌጥ ቀንተው የውሸት የተደሰቱ ማስመሰል እንኳን አቅቷቸው ነበር። ይህንን ሁሉ ሀብት ተሸክሜ ባላገባ ይሻለኝ እንደነበር እያሰቡ ይመስለኛል። ጣሊያኖች በተለይም የኔፕልስ ሰዎች ጋብቻ ለሚያስገኘው ደስታና በረከት ብዙም ቦታ የላቸውም። ከበረከት ይልቅ እንዳለመታደል ይቆጥሩታል። ካሸበረቀው የሙሽራ መቀመጫ ስንነሳ ለተወሰኑ ሰዓታት ልንለያይ መሆናችን እረፍት ሰጠን። ደግመን የምንገናኘው ምሽት 3 ሰዓት ላይ ፕሮግራሙ ከተያዘለት የራት ግብዣ ላይ ነበር። የሰርጉ ዋነኛ ሥነ ሥርዓትም ይህ የማታው ግብዣ ነው። ለሙሽሪት መልካም ምኞት ይገለጻል። ሙዚቃና ጭፈራም ያኔ ይቀልጣል። ወደ ተዘጋጀላት አፓርትመንት ሚስቴን ስሸኛት አሁንም የተካበደ እንክብካቤ ያደረግኩ። ብዙ የምታደርጋቸው ነገሮች እንዳሏት ነግራኛለች። ለምሳሌ የሰርግ ልብሷን ታወልቃለች፣ ለራት ግብዣ የሚሆን ልብስ ትለብሳለች። እንዲሁም በማግስቱ ለሚደረገው ጉዞም ደንገጥሯ ሻንጣ ስታዘጋጅ ትቆጣጠራለች። በማግስቱ ጥርሴን ነክሼ ሳቅኩ። የሽርሽር ጉዞዋን እንዴት እያሰበች እንደምታጣጥም እያሰብኩ ከፍ ባለ ክብር እጇን ስሜ ለምሽቱ ግብዣ እንድታርፍና እንድትዘጋጅ ጊዜውን ተውኩላት። መቼስ እንደ ጥብቅ መቀራረብ የፍቅርን እሳት የሚያጠፋ ነገር እንደሌለ ሁሉም ያውቀዋል። እኔም እንደ ሁሉም ጨዋ ሰው ለሁለተኛ ጊዜ ያገባኋትን ሚስቴን የብቻዋ ጊዜ ሰጥቻት ነፃነቷን ጠብቄላታለሁ። ይህን ለመጨረሻ ጊዜ የምታጣጥመው ነፃነቷ ነው።
በምትወዳቸው የማይረቡ ነገሮች እንድትጠመድ ነው ለብቻዋ ነፃነቷን የሰጠዋት። በርካታ ሴቶች ከሌሎች ሴቶች በልጠውና አምረው በመታየት ቅናት ለመፍጠር ሲሉ የነፍሳቸውን ሰላምና ክብር አሳልፈው የሚሰጡለት የማይረባ ነገር ቢኖራቸው መልበስና መዋብ ነው። ሜሪ ስቱዋርት የሞት ፍርዷን ተቀብላ ልትገደል ስትወሰድ ምርጥ ልብሷን እንድትለብስ ያደረጋትን ስሜት ስንረዳው ይሄው ለልብስና ለውበት እንዲሁም አምሮ ለመታየት ያለ ጥልቅ ፍላጎት ሆኖ እናገኘዋለን። ያለምንም ጥያቄ ይህ ቅጥ ያጣ ለራስ የሚሰጥ ግምት ነው እንዲህ የሚያደርገን። ከተቻለ አንገት የሚቀላውንም ሰው ቢሆን አምሮና ጊጦ ማስደመም የመቻል ፍላጎት ሳትዋብና ሳያምርባት አንገት መቅያው ላይ እንድትወጣ ብትገደድ ኖሮ ለእሷ ከሞት በላይ የከፋ ክብደትና ቅጣት ይሆንባት ነበር። ሕይወቷ እስካልተቋረጠች ድረስ ውበቷን የተቻለ ያህል ልትጠቀምበት ሞክራለች። ለተወሰኑ ሰዓታት ከሚስቴ ተለይቼ ሳለሁ ስለዛች የሚያማምሩ ከንፈሮችና ስሜት ቀስቃሽ ፈገግታ ስላላት ውብ የስኮትላንዷ ንግሥት አሰብኩኝ። ውዳቂ ሴትና በጣም የተጎዳች ብትሆንም አታላይ ነበረችና ቅጣቱ ይገባት እንደነበረ ምንም ጥርጥር የለውም። ዓለም ሐዘኔታውን በከንቱ ውሸታም ሴቶች ላይ ማባከኑ ያሳዝናል። ከሆቴሉ ሰፋፊ ሎጆች ወደ አንዱ ገባሁ። እዛ ሁኜ ፒያዛ ፓፓሎ በከፊል ይታየኛል። ሲጋራ ለኮስኩና የሚፈነጥዙትን ሰዎች መመልከት ጀመርኩ። ሁሉንም ነገር የሚያውቁት ቢሆንም ሰዎቹ የሚያስችላቸው አይደሉም። በሐሰት ሐኪም ነኝ የሚለው ሰው አለኝ በሚለው መድኃኒት ሰዎች በጣም እየሳቁ ነበር። ሰውየው ጥሩ ልብስ የለበሱ ሴቶችንና ዓሣ አጥማጆችን ያናግራል። የሚናገረውን መለየት ባልችልም የፍቅር ቅመም ለመሸጥ እየሞከረ እንደሆነ በሚያደርጋቸው የፍቅር መግለጫ እንቅስቃሴዎች ተረድቻለሁ። ያው የሚዘጋጀው ምንም ጉዳት በማያደርሱ እጽዋት ለመሆኑ ጥያቄ የለውም። ነፋሱ ባንዲራዎችን ያውለበልባል። ጥሩምባዎች በየቦታው ይነፋሉ። ከበሮዎች ይደለቃሉ። ቀልብ ለመሳብ በሚደረገው ፉክክር ጊታሮችና ማንዶሊኖች ከፍ ተደርገው ይመታሉ። ተመልካች ማግኘት ያልቻሉት ደግሞ እርስ በርስ እየተተራረቡ ይሳሳቃሉ። አበባና ሎሚ የያዙ ልጃገረዶች ገበያተኛን ለመጥራት እየጮኹ አካባቢውን የጨረባ ተስካር አስመስለውታል። በየደቂቃው ባለቀለም ቁርጭራጭ ወረቀቶች ከሕንፃዎች መስኮት ላይ እየተበተኑ መንገደኞች ትከሻ ላይ ያርፋል። በሪባን የታሰሩ አበቦች ደማማቅ ዓይኖች ያሏቸው የገጠር ሴቶች እግር ላይ በየደቂቃው ይወረወራሉ። በሳቅና በንግግር ደስ እያላቸው ይቀበሏቸዋል፣ አሊያም ይተዋቸዋል። የአሜሪካ ልብስ የለበሱት ሰዎችን ያዝናናሉ። ውሾች ይጮኻሉ። የቤተ ክርስቲያን ደወል በየጊዜው ይደወላል። በዚህ ሁሉ መሃል ደግሞ እነኛ መከረኛ ለማኞች ድሬቷቸውን ለብሰው ለልመና ይርመሰመሳሉ። አናት የሚያዞር ነገር ግን ለዓይን የሚያስደምም ትዕይንት ነበር። ትዕይንቱን መመልከቱ ብቻ አድክሞኝ ልዞር ስል ድንገት እንቅስቃሴው ሁሉ ቀጥ አለና ዝምታ ሰፈነ። ለምን ዝምታው እንደሰፈነ የገባኝ ለቀስተኞቹ እያለፉ መሆናቸውን ሳይ ነው። ለቀስተኞቹ ልክ እንደ ቀትር እባብ በቀለማት አሸብርቀው ለበዓል የወጣ ሕዝብ ሰንጥቀው እየተሽለኮለኩ አለፉ። ጸጥታው ወዲያው ተሰበረና ሰው ሁሉ ወደ ጭፈራውና ወደ ጫጫታው ተመለሰ። አጭሼ የጨረስኩትን ሲጋራ ጣልኩትና ወደ ክፍሌ ሄድኩ። ወደ አቪሊኖ ለመሄድ አሁን የጓጓውን ቪቼንዞን ጠርቼ የመጨረሻ ትዕዛዞቼን ሰጠሁትና የብረት ሳጥኗን ባደራ አስረከብኩት። እሱ ባያውቅም ሳጥኗ ውስጥ በገንዘብ ኖትና በወርቅ የሚመዝን 12,000 ፍራንክ አለባት። ይህ መጨረሻ ላይ ላደርገው የቻልኩት በጎ ተግባር ነበር። ለእሷ ከሰጠሁት የጥሎሽ ገንዘብ ላይ ተደምሮ ከኬላ ጋር ጥሩ ኑሮ እንዲመሰርቱና የተሳካለት ፍራፍሬ አብቃይ ገበሬ ሆኖ በአቬሊኖ የተሳካ ሕይወት እንዲኖር ያስችለዋል። ለወይዘሮ ሞንቴ የሚደርስ ደብዳቤ በፖስታ አሽጌ ሰጥቼዋለሁ። ፖስታውን ካደረሰላት ከአንድ ሳምንት በኋላ መክፈት እንዳለባት ነግሬዋለሁ። ደብዳቤው በሳጥኑ ውስጥ ስላለው ነገርና የእኔን ምኞት የሚያብራራ ነበር። ከዚህ በተጨማሪ ወደ ቪላ ሮማኒ ሰው ልካ አሱንታንና መንቀሳቀስ የማይችለውን ጂያኮሞን እንድታስመጣ እስከ ሕይወቱ ፍጻሜ ድረስ እንዲንከባከቡ ደብዳቤውን ይገልጽላታል። የጂያኮሞ ሁኔታ ብዙ እንደማያቆየው በግልጽ ያስታውቃል። በቻልኩት መጠን ስለ ሁሉም ነገር አስቤያለሁ። እናም በዛች ትንሽ የተራራ ላይ ከተማ በሞንቴ ቨርጂኒያ ጠባቂነት ምን አይነት ደስተኛና ሰላማዊ ሕይወት ሊኖር እንደሚችል ገምቻለሁ። በእርግጠኝነት ሊናና ቪቼንዞ ይጋባሉ። ወይዘሮ ሞንቲያና አሱንታ ትዝታቸውን እያወጉና እርስ በርስ እየተደጋገፉ የሊላን ልጆች ይንከባከባሉ። ቢያንስ ለጥቂት ጊዜም ቢሆን ስለ እኔ ያወራሉ። ወዴት እንደጠፋው አዝነው ይጠይቃሉ። ከዛም ቀስ በቀስ ይረሱኛል። የእኔም ፍላጎት መረሳት ነው። አዎን፣ ላልበደሉኝ ሰዎች ማድረግ የቻልኩትን ሁሉ አድርጌያለሁ። ለታማኝነቱና ለቅን ሐሳቢነቱ ቪቼንዞ ላይ ያለብኝን ዕዳ ከፍያለሁ። የቀረው መንገዴ ግልጽ ነው። ከአንድ ለመፈጸም ረዥም ጊዜ ከወሰደ ሥራ በቀር የቀረኝ ነገር የለም። እሱም እንደሚጣራ መንፈስ በበርካታ አድካሚ ቀኖችና ወሮች ደረጃ በደረጃ ሲመራኝ የነበረው በቀል ነው። ለእኔ የመከራ ኦሪት መስሎ ሲሰማኝ የነበረው ነገር አሁን ጋብ ብሎልኝ ከፊት ለፊቴ ቆሞ እየተመለከተኝ ነው። ደም የለበሱ የበቀለኛ ሰው ዐይኖቹን እኔ ላይ ተክሎ ወድር አጥቃ ብሎኛል።